ጤና ይስጥልኝ። ከአዲሱ ሚዲያ አዲሱ አበበ ነኝ። እንደምን ሰነበታችሁ የተከበራችሁ የፕሮግራማችን ተከታታዮች። ከብፁዕ አቡነ ሉቃስ ጋር የጀመርነውን ውይይት በዛሬው ክፍል 2 ላስቀጥልና ላጠቃልል ተመልሼ መጥቻለሁ። የመጀመሪያውን ክፍል ውይይት የገታነው በጥያቄ ነበረ። ይህን ሁለተኛና የመጨረሻውን ክፍልም ያን ጥያቄ ደግመን በማሰማት ወደ ውይይቱ እንዘልቃለን። እነሆ ብፁዕ አቡነ ሉቃስ ይናገራሉ። በዚህ ጉዳይ ዙሪያ ግን ብፁዕ አባታችን ያናገሩ ሊቃነ ጳጳሳት አባቶች ከሲኖዶስም አባል ይኖራል። ከዚሁ ጋር አያይዤ ለምሳሌ ይህን ነገር የተናገሩት እዚህ ዋሽንግተን አካባቢ ነው። የዋሽንግተን አካባቢ የሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል አሉ። ከእሳቸው ጋርስ በዚህ ዙሪያ የመነጋገር እድል ገጥሞታል? አሁንም እዚህ ሲመጡም ለእሳቸው እንደ የመንገር ነገር ያኔም ቢሆን አስፈቅደው ነው ወይ እዛ ሄደው የሰበኩት የመሳሰለን በዚህ ጉዳይ ያናገሩት አባት አለ አባ ፋኑኤልን ጨምሮ?
በዚህ ነገር ይገርምሃል፣ እኔ ጠንቃቃ ነኝ። ወደ አንድ ሀገረ ስብከት ሲሄድ ሰበካ ጉባኤ ካልጋበዘ ወይ በደብዳቤ ወይም ደግሞ አሳማኝ በሚሆን ቃላት ካልነገሩ በቀር በራሴ ሀሳብ ከማንም ጣልቃ ገብቼ አላውቅም። አዎ ገብቼ አላውቅም። አዲስ አበባም ስኖር እያስፈቀድኩ ነው። አለቆች ይመጣሉ፣ የአዲስ አበባን ሀገረ ስብከት አስፈቅዱ እና ፈቅደውልናል ሲሉ ነው የምሄደው።
እዚህም እንዲሁ ነው።
ከዚህም እንደዚሁ ከዚህ ስመጣ አስቀድመው በቃ የደብሩ አለቃ ጠየቁኝ። ይህንኑ ቃል ፈቃድ እፈልጋለሁ አልኩኝ። ምንም በእኛ ዘንድ አቡነ ፋኑኤል ችግር የለባቸውም፣ የሚመጡት ሁሉ እያስተማሩ ነው የሚሄዱ፣ መምጣት ይችላሉ ብሎ ይህን ፈቃድ ሲሰጡኝ ነው የሄድኩ እንጂ በራሴ ዝም ብዬ አልሄድም። ያው ጠየቁ እመልሳለሁ። በተረፈ ግን ከሰው ተገናኝቼ ከሰውም ተመካክሬ ቅድም እንዳልኩ ከምኝታ የተነስቼ እንደወጣሁ ያገኘሁትም ሰው የለ። ከዚያ ከተገናኘ ነው ሊቃውንት ሁሉ እኔን የሚያውቅም አልነበረም። ለመጀመሪያ ጊዜ ነው ገና የምተዋወቀው ተህዝቡ አንቱ ነው።
አዎ እንግዳ አዲስ ነው።
እንግዳ ነኝ፣ በቃ ለሁሉም ነገር እንግዳ ነኝ። ቅድም እንደነገርኩህ እዚያ መድረኩ ላይ ስወጣ ብቻ መንፈስ ቅዱስ የቃኘኝን እንግዲህ አውጥቼ ተናግሬዋለሁ።
ይህ አቋሙ ግን አዲስ አይደለም። ከኢትዮጵያ
አይ አቋሜ አቋሜ ነው። እዚያ ጀምሮ ነው። እኔ ምንም ይሄ ነው የምልህ ነገር የለኝም። ትምህርት ከጀመርኩ እውነት እውነቱን ከሆነ እንጂ እንደው አንተ ትወደኛለህ እንደው ትንሽ እንደዚህ አድርጌ በዲፕሎማሲ ልጠቀም አይደለም። አንተ ሰው ፊት ለፊት ስምህን አልጠራም እንጂ እንዲሰማህ አድርጌ የተሰራውን በደል እናገረዋለሁ።
አብይን ግን ስሙን ጠሩት።
እሱ ግን ሞት ይገባዋል ብዬ ነው። ብዙ ጊዜ ስለሆነ ነው፣ ዝም ብሎ አይደለም። የመጀመሪያ ጊዜ ስላልሆነ እንግዲህ በሲኖዶስ ደረጃ እንግዲህ ሁሉንም ቆጠርኩልህ እኮ። ባለስልጣኖች ሁሉ ይመጣሉ፣ በነገታው ተመልሶ ግድያ ነው፣ ተመልሶ ግድያ ነው። እና ስንቱን እናገረዋለሁ። ከነጭራሹ ቤተክርስቲያን ስራ ቢባልም የተናገረው ብዙ ነገር አለ።
ጉዳዩ ከሮ ከሮ እርስዎ ተከሰው እንዲያውም ሰሞኑን በመገናኛ ብዙኃን ይነገራል። ብፁዕ አቡነ ሉቃስ በቀረበባቸው ክስ ጥፋተኛ ሆነው ተወስኗል እና ውሳኔው ቅጣቱ ምን እንደሆነ እንግዲህ ወደፊት በ16 ነው መሰለኝ ቀጠሮ ተይዘዋል። የተነገረዎት በጽሁፍ የደረሰዎት ነገር አለ? የሚያውቁት ነገር አለ?
አይ
በአደባባይ ስለወጣ ነው የጠቀስኩት።
እንግዲህ እኔ በእኔ በኩል የደረሰኝም የተነገረኝም የለም፣ ስልክም የደወለልኝ የለም፣ የሰማሁት ነገር የለኝም። እንደ ህዝብ ከተላለፈ ከሶስተኛው ቀን በኋላ ዩቱብ ከፍቼ እንትን ስል የተላለፈውን ለኪዳነ ምሕረት ግንቦት ክራምን እምነት ቅጣቱ ይፈጸማል የሚልም ሰምቻለሁ። ነገሩ በንጉስ ግልቢጥ የሚባል ነገር አለ። ጥፋተኛውን ይሄ ሁሉ ነገር የፈጸመውን ህግ ካለ ያ ህግ ለማን ሊሆን ነው? ያ ህግ ምንድን ነው የሚጠብቀው? መከላከያው ምንድን ነው? መከላከያው ህዝብ እንዲጨፈጭፍ፣ ፌዴራሉ ህዝብ እንዲጨፈጭፍ፣ ፖሊስ፣ ሚሊሻ ህዝብ እንዲጨፈጭፍ የትኛው ህግ የትኛው አንቀጽ ነው በቃ ይሄን ነገር እንትን ብሎ ነፃ እርምጃ ይሄን ያክል ዓመት እስከ 6 ዓመት ዝም ብሎ ጨፍጭፍ የሚለው? ይሄ ነው እንደ መንግስታችን? ፍርድ ቤት ካለ ይሄን አያይም? ይሄ ሁሉ ህዝብ ሲያልቅ ጆሯቸው አይሰማም? ኢትዮጵያውያን አይደሉም? ከፍትህ ተቀመጡ። ጋዜጠኛውስ ምን ይሰራል? እንዲህ እነሱ እነሱ ይግደሉ፣ እኛን እኛን አትንኩ። እንዴ እንደዚህ ያለ ፍትህ አለ እንዴ በዓለም ዙሪያ? እንዲህ ያለ ፍትህ በዓለም ዙሪያ ሰምተንም አናውቅም። ይሄ የኛ አዲስ ፈጠራ፣ አዲስ ዓለም፣ ነፃ ግድያ፣ ነፃ እርምጃ፣ ዝም ብሎ በነፃ መዝረፍ፣ ሰዎችን ማገት፣ ገንዘብ መውረስ፣ እናቶችን ማንገላታት፣ መድፈር፣ ምንኩስናው ሳይቀር ምንኩስና መነኮሳቱ በገዳም ያሉትን ኧረ እንደው ቤተክርስቲያን ተደፍራለች። መነኮሳቱ እኮ ተገሰዋል። አንተ ከገዳማቸው የእነሱ ወሮበሎች እየገቡ ያልተደረገ ነገር ምን አለ? ይሄ ሁሉ ሲፈጸም ህግ ታለ ታዲያ እና ተገልብጦ ነው ህጉ ለእኔ ነው የሚሰራ። እኔ ግን አመስግኛቸዋለሁ በአንድ በኩል።
እንዴት?
እንዴት ጥሩ ነው በእውነት። አባ ሉቃስን ያንን የተናገርኩት ሁሉ እስካሁን ድረስ ተረስቶ ነበር። የኢትዮጵያ ሕዝብ ልማዱ ታሪክ መጻፍ አይወድ፣ ጀግና ጀግናውን መግደል፣ ፈሪ ፈሪውን ማክበር ልማዳችን ነው። ይህን በእውነት እናገራለሁ። ባለ ታሪኮች ሲሞቱ ታሪካቸው እንኳን አይነገርም። ከነገስታቱ ጀምሮ ብንል ያጠፉት ይኖራል፣ ያለሙት ደግሞ ብዙ አለ። እንደው ግማሽ በግማሽ እንኳ ቢነገር ምን አለ? ሁሉን ካድ አድርገህ ዝም ብለህ አንዱን ጥፋት ወስደህ ዝም ብለህ መደፍደፍ ነው። እንዲህ አይነት ነው ባህላችን እንጂ እውነት ከሆነማ ጥፋተኞቹ እነሱ ናቸው። ዳኛውም በለው፣ ፖሊስም በለው፣ ፌዴራልም በለው፣ ሚሊሻም በለው ማን ፈቀደለት ሰውን መግደል? ያውም ወንድሙን የእናቱን ልጅ፣ የሀገሩን ቤተክርስቲያን ቅርሱን ፊደል ያስቆጠረችውን መጽሐፍ የጻፈችለትን ከእግዚአብሔር ጋር ያገናኘችውን ቤተክርስቲያን እናቱን የሚደፍር ወታደር ታቦት ገብቶ አውጥቶ፣ ኧረ እንደው ስንቱን ልናገረው፣ ስንት ነገር ተፈጽሟል። እንዲህ አይነቱ ነገር እንዲያው አንድ ነገር ትዝ አለኝ። አንዲት እናት በዚህ በጅማ አቡነ የጅማው ሊቀ ጳጳስ ናቸው እስጢፋኖሳዊ ያቀረቡት ሪፖርት ነበረ። ሄዱና ተሰብስበው ያዟት። ማተብሽን ቁረጭ አሏት። ቁረጭና ጣይ፣ ማተቤንማ ከምትቆርጠው አንገቴን ቆርጠህ ውሰደው ብላ አንገታቸውን ሰጥቶ አንገታቸውን ተቆርጠዋል። ይሄ ሲኖዶስ ላይ ነው የነገሩን። እስቲ እንግዲህ እንዲህ ያለውን ግፍ ተመልከት። እስቲ እንግዲህ እንዲህ የሃይማኖት ነፃነት ይሄ ነው እንዲህ የመንግስት ኃላፊነት ምንድን ነው? እነዚህን መንጎቹን እናቶቹን አላከበረም። የትኛው ነው መንግስት የምትለው? እኔ በኢትዮጵያ ምድር መንግስት አለ ብዬ አልቀበልም፣ አላምንምም። እነሱ ይበሉ እንጂ ይሄ ያው ገልጨዋለሁ፣ ቁጭ በሉ ብዬ አስቀምጫለሁ። ሁላችንንም አታሏል፣ ህዝቡን አታሏል። የውሸት የሐሰት ኢትዮጵያ የውሸት እግዚአብሔር በማለት ምንም ነገር አንዳች እንደው ቅንጣት ታክል እውነት ከሆነ ግልገሎችን አደራ፣ ጠቦቶችን አደራ፣ የእግዚአብሔርን አደራ ቢጠብቅ እንደሱ ማን በከበረ።
መጥፎ ልጅ ተወለደልን የሚሉት ላይ አታሎናል፣ አጭበርብሮናል የሚለውን ጠቅሰዋል።
በሚገባ
እዛ ስብከተው ላይ ብዙ ተሰምቷል። ተመልካቾቻችን ከብፁዕ አቡነ ሉቃስ ጋር ነው የምንወያየው በአዲሱ ሚዲያ። ብፁዕ አቡነ ሉቃስን ብዙዎቻችሁ ዳግማዊ ጴጥሮስ ብላችሁ ትጠሯቸዋላችሁ። በብዙዎች ዘንድም ይሄ ስማቸው ተቀባይነት ያለው ነው የሚመስለው። ለምን ብዙውን ነገር በድፍረት ሀቁን ነገር ተጋፍጠው የሚናገሩ አባት በመሆናቸው ይመስለኛል። ውይይታችን ይቀጥላል። ብፁዕ አባታችን በዓመት ሁለት ጊዜ የሚደረገው የቅዱስ ሲኖዶስ ጉባኤ የጥቅምቱ አልፎ አሁን ያለንበት ግንቦት የግንቦት ሲኖዶስ ሰሞኑን ይጀምራል። በጥቂት ቀናት ውስጥ 2-3 ቀን ቢቀረን ነው። እንደው ድፍን ጥያቄ ላቅርብና ምን ይጠብቃሉ እርስዎ በግሎ ከዚህ ሲኖዶስ? ምንስ ይመኛሉ?
እኔ ብዙ አባቶች የሚያስተውሉ አባቶች እንዳሉ አስባለሁ። ተቅዱስነታቸው ጀምሮ አስተዋይ ሰዎች እንዳሉ፣ ጭፍን ደግሞ እነዚህ ሹም በሜዳ ሐምሌ 14 ቀን የሜዳ ሹሞችም አሉ።
የኦሮሚያ ሲኖዶስ አባላት የሚባሉት ማለት ነው።
ኧረ ምን የሚባሉት ሳይሆን በግልጽ ተብለዋል እንጂ። አሁንም ደግሞ ያው ምንድነው ሸገር በሚለው ላይ በዚያው ላይ እንትን ብሎ እየተሰባሰቡ ያሉበት ነው። እና ይሄ መቼም እንግዲህ ከነሱ የምትጠብቀው ነገር ምን አለ? ምንም የሚጠበቅ ነገር የለም። ይሄ የኢትዮጵያ ሕዝብም ተስፋ የቆረጠበት፣ ሕፃናት ሲያልቁ፣ እናቶች ሲደፈሩ፣ ሁሉ ነገር እንትን ሲሉ በእነ አቡነ ሩፋኤል ስሙን ልጥራው፣ ስሜን ጠርቶ ነውና ያወገዘ፣ ደፍሮ የኢትዮጵያን ሕዝብ ሕፃናቱም ይለቁ፣ ሕዝቡም ይጥፋ፣ ቤተክርስቲያንም ትፍለስ፣ በእሷ ላይ ተቀምጦ ቤተክርስቲያን ተቀምጦ እኔ መርቀዋለሁ፣ ዘሩ ባረክ፣ እንዲህ እንደሱ ያለ የለም፣ ጥሩ መሪ ነው፣ አካሄዱን እከተላለሁ ይባላል። ቤተ ክርስቲያን ላይ ተቀምጠህ እንዲህ እንዲህ አይነቶቹ ነው መወገዝ የሚገባቸው። ሕዝብ ይገደል የሚል አደራውን የማያውቅ ወንጌል ያልተማረ ስለ በጎቹ የማይገባው ጌታ ጨርሶታል። ምንደኞች ምንደኞች ይህን ያደርጉታል ብዬ ገምታለሁ። የሚያመቻቸውም ደግሞ እስካሁን ድረስ ቆይቶ ለግንቦት ብሎ አሁንም አስጠግቶ ለ16 ቅጣቱን በመጀመሪያ ደግሞ ጥፋቱን ያስከታተለው ይሄን አመቻችቶ ይኸው ተፍርድ ቤት ተፈርዷልና በዚህ መሰረት እናንተም ወስኑልኝ ነው። ምንም ይሄ እኮ ግልጽ እኮ ነው። አካሄዱ ይገባኛል። ግን ከመንፈስ ቅዱስ ጋር ሆነው ቅዱስነታቸውን ይከተላሉ። ሌሎችም አባቶች አስተዋሎች አሉ። ይሄ ነገር ይሆናል ብዬ ግን እንደው ሙሉ በሙሉ አላምንም፣ ገና ነኝ።
መልካም ነገር ይጠበቃል ነው የሚሉኝ። ይጠብቃሉ?
እጠብቃለሁ ከአባቶች። መንፈስ ቅዱስ የሚያደርገው አይታወቅም። የሚቃኝበት መንገድ ይኖራቸዋል።
ምክርስ አለዎት? ምክር እንደው ለአባቶች?
ለአባቶች ከቀደመው ውድቀት የአሁኑ ይከፋል እንዳይሆንብን ከህዝብ ጋር እንዳንለያይ ቤተ ክርስቲያኒቱን ጠብቋት ነው። ያው በሐዋርያት ሥራ ተነግሯል። ቤተ ክርስቲያኒቱን አደራ ጠብቋት ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ያን ቢከበር መልካም ነው። ነገ የሌለ ነገር እንደ ዖዝያ እንደዚያ ኤልያስ ባለመናገሩ ኢሳይያስ ለምጽ እንደተቀሰመበት ሁሉ የእኛ አባቶች ያን ተከትሎ ይህን ሰውዬ አፍረው ፈርተው ወደ ግብፅ ተገቡ። ያ የኢሳይያስ ለምጽ ለእያንዳንዱ አባት ይጻፍበታል። በሕዝብ ዘንድም ይወገዛሉ፣ በእግዚአብሔር ዘንድም ከድሆች ጋር ቁሙ ያለ እግዚአብሔር፣ እግዚአብሔርም እነሱን ይፈርዳል፣ ዝም አይልም ብዬ እኔ በዚህ አምናለሁ። ስለዚህ ከዚህ የተነሳ ያደርጉታል ብዬ አላምንም፣ እጠራጠራለሁ።
እግዚአብሔር መለያየትን መከፋፈልን ይጠላል መቼም።
አዎ።
ቅዱስ ሲኖዶስ ግን አንዳንድ ሰዎች መከፋፈል አለ በመሀላቸው የሚል ሐሜት አለ። ለእርስዎ የሚታየውት የሚሰማው ነገር አለ ወይም የሚያገኙት ነገር አለ?
መከፋፈሉማ ተጀምሯል እንዴ! በጎጃም ያው የተወገዘው እንትን ይሄ የቅባት እንትን ተወግዟል። ፍጻሜ አላገኘም። እንደ ጊዜ አክሱሞች ደግሞ ለብቻቸው ተለይተው የአክሱም ሲኖዶስ ብለዋል። አሁንም ሸገር የራሱን ይዞ ይኸው ሶስተኛ ሆኖ ቁጭ ብሏል። አሁንም እናውግዝና እንጠቅል ሶስት ሆነ ማለት ነው። አሁን ከዚህ ላይ መከፋፈል ከመጣ አራተኛ ሲኖዶስ ይመጣል ብዬ ሰጋለሁ።
በጣም
ይሄ በጣም ምክንያቱም ይህ ህዝቡ ልቡ ቆስሏል። ጦርነቱ እንደቀጠለ ነው፣ እየደማ ነው። ገበሬ ማዳበሪያ እንኳን ተከልክሎ እግዚአብሔርን በእምነት አምኖ የዘራው አዝመራው ጥሩ ሆኖ በጅቶለት አፍርቶ በማሳ ላይ እንዳለ እያቃጠሉ እህል የሚበላ ወታደር እህል ማቃጠል አቃጥሉ ብሎ እንትን ማለት ይህ ምን ትለዋለህ? በዓለም የሌለ እንደገና ሌላ ልመና እርዳታ ያለውን አቃጠለ፣ ያለውን እየዘረፈ ልመና ደግሞ ገንዘብ ስጡኝ እያለ ይዞራል፣ ይንከራተታሉ። ያለውን እየጠራረጉ እያወጡ መንሸራሸሪያ የዓለም መንግስታት ብር አምጡ፣ ብሩን እያቃጠለ አምራቾቹን እየገደለ የሚሰራውን ሰው በቃ ስራ እየከለከለ ወደ ጦር ሜዳ እየወሰደ ይህን ሁሉ ወጣት አስጨረሰ። በትግራይ ያው እንደሰማችሁት ነው። የሃይማኖት ወንድሞቻችን ናቸው። ሃይማኖቱ የተመሰረተበት ሀገር ነው። 1 ሚሊዮን ህዝብ አለቀ ተብሎ በአዋጅ ተነግሯል። በወዲህ በኩል ደግሞ 600 እንዳለቀ ተነግሯል። በማይካድራ ብቻ እንኳን ያለቀው ከዚያ 1888 ሰው ነው በአንድ ቀን የተጨፈጨፈው። ይቺ ምድር እኮ በደም ሰክራለች።
አራተኛ ሲኖዶስ አራተኛ ክፍፍል የሚል ቃል ሲናገሩ በእውነት አስደንጋጭ ነው። ይሄ እንዲሆን የማንም ሰው ፍላጎት አይደለም። ነገር ግን እርስዎ እንደ አንድ አባት
ግዴታ ከሆነ ነው ከወሰኑ አባቶች።
እርስዎ ግን ይሄ እንዳይሆን ሊጫወቱ የሚገባው ሚና አለ ይላሉ። እንደው ምን ያደርጋሉ እርስዎ ይሄ እንዳይሆን?
እኔ ምን ብዬ በጸሎት ፈጣሪን እባክህ መንፈስ ቅዱስ ወደ እነሱ ቅረባቸው፣ እንዲህ ያለው ስህተት ገብተው ከህዝብ ጋር ያለፈው ቁስል ሳይሽር እኛን ጥቁር አስለብሰው ለስልጣናቸው ሲሉ እኛን ጥቁር አስለበሱ። ከዛ በኋላ ግን በእኛ ላይ ሲመጣ ሁሉ ዝም አሉን እያለ ህዝቡ በያለበት የሚያሰማ ሮሮ ይሄን ነው። ከዚህ ላይ አሁን ደግሞ ለምን አስተማርካቸው ምናምን ብለው ወደ እኔ ከመጡ እንዴ እነሱም ያላቸውን ያህል እኔም እኮ ሰው ነው የተፈጠርኩ፣ ኢትዮጵያዊ እኮ ነኝ።
ኧረ ስልጣኑም አለዎት።
እና ብዙ መምህራን ብዙ ኢትዮጵያውያን የተማሩ ሰዎች የሚደግፉኝ አሉ በእውነት ከምንደኞቹ በስተቀር እንዳልኩህ።
እውነት ነው።
አዎ ምንደኞቹ እንዳሉ ሆነው ዝም ብሎ ጀሌ ደግሞ የሚከተላቸው አለ። በስልጣንም ያለ ምንም ያለ ስልጣኑን እንዳያጣ ወይም መሬት የወሰደ ወይም የቤት ክራይ ያለው ያ እንትን ሊል ይችላል። ይሄ እንግዲህ በዚያ እንትን ከሄደ እንግዲህ ሌላ ነገር ነው። እውነቱ ግን እውነተኞች ግን በእውነት ከሚዛን አግብተው በእውነተኛ ፍርድ እኔ ቀርቤ እኔ ተጠይቄ እኔ የተናገርኩት ቃል ሐሰት ሆኖ ከተገኘ እኔ ማን ነኝ?
ቀርቤ ሲሉ ግን ብፁዕ አባታችን የት ነው የሚቀርቡት? ቢጠሩ ለውሳኔ ሲኖዶሱ ላይ ቁጭ ብለው ሀሳቡን ይግለጹ ቢባሉ ምቹ ሁኔታ አለ ሊሄዱ የሚችሉ?
አሁንማ ምቹ ሁኔታ የለውም። ዘጋው እኮ አስቀድሞ።
እሺ።
አዎ እንዳልሄድ አይደል ይሄ አጥሩ። ምናልባትም ሌሎችም እንዳይገቡና እንትን እንዳይሉ ማስፈራሪያም ሊሆን ለሌሎቹም ጭምር።
እንግዲህ እስካሁን አይገቡ የተባሉት አቡነ ጴጥሮስ ናቸው። ኒውዮርክ ነው የሚገኙት። እሳቸውም ዝም ብለዋል። ምናልባት ከዛ የሚሰጣቸው መመሪያ ረጋ በሉ፣ ጊዜ ረጋ ብሎ ማሳለፍ ጥሩ ነው፣ በዘዴ በብልሃት በሚል ይመስለኛል።
ይኖራል። ይኖራል።
እሱን እንግዲህ እሳቸው ይወጡታል። ቀደም ሲል ግን አባቶች የሲኖዶስ አባላት በቂ ተናግረዋል፣ የሚችሉትን አድርገዋል፣ ባለስልጣኖችን እያንዳንዳቸውን በገጽ እየጠሩ አናግረዋል ብለውኛልና ኃላፊነታቸውን ተወጥተዋል የሚል ነገር ነው መደምደም የሚቻለው። ግን ብዙ ሰዎች አሁን በአሁኑ ሰዓት ብዙ አባቶችን ደግሞ የሚቃወሙበት አለ። ቅድም ጥቁር አስለብሰው ያሉትን ህዝቡን ጥቁር ልበስ ብለው ህዝቡ ጥቁር ለመልበስ በተዘጋጀበት ጊዜ እነሱ ያንን ሰልፍ ሰረዙት። አንዳንድ በጥር 14 የተሾሙትንም የኦሮሚያ ሊቃነ ጳጳሳት ውግዘት ከቀኖናው ውጪ ቀኖናውን በመጣስ ተቀብለናቸዋል እስከ ማለት ደርሰዋል። ጠቅላይ ሚኒስትሩ ያቀረቡላቸውን ሰዎች እና ኃላፊነት ያልተወጡ የሲኖዶስ አባላት ዛሬም አሉ ወይም በማለት ነቀፋ የሚያሰሙ ወይም ትችት የሚያሰሙ ቅሬታ የሚያሰሙ ምዕመናን ሞልተዋል።
አዎ።
እዚህ ላይ ምን ይላሉ? ቀደም ሲል ኃላፊነት ተወጥተዋል የሚሉ እሺ፣
እኔም ሰምቻለሁ። እውነት ነው። ይህ ስልህ በጥቅሉ የተላለፈውን ውሳኔ ማለት ነው እንጂ
እሺ፣
ወደዚያ ባለስልጣኖቹ ሲጠሩ አንዳንድ አባቶች ጥያቄ አቅርበው ያንን እንደው ድፈን ድፈን ተብሎ የተላለፈ በደል አለ። በቀጥታ ወዲያውኑ የሻሸመኔ እልቂት እንደተፈጸመ ሁላችንንም ሄደን ቦታው ደርሰን ቢያንስ እንኳን ከፊታቸው ቁመን እንባችን አፍስሰን የማጽናኛ ንግግር አድርገን ቢቻል መርዳት ባይቻልም ደግሞ የሀዘናቸው ተካፋይ እንሆን ተብሎ ጥያቄ ቀርቦ ነበር። መንገዱ ሁሉ ዝግ ነው፣ መሄድ አንችልም፣ ይህን ጥያቄ ድጋሚ አታንሱ ተብሎ የቀረ እንትን አለ። ይህ ትልቅ ጥፋት ነው። ሁለተኛ ዶዶላ ገብረ ክርስቶስ የተደረገው ጭፍጨፋ ከሱም ላይ እንደዚሁ በሲኖዶሱ ጥያቄ ተነስቶ እንሂድ ከዚያው አብረን እናላቅስ የሚል ተነስቶ ነበረ። እሱም እንደዚሁ ከሸፈ ማለት ነው። ግን ያው እንግዲህ በጥቅሉ ያው ባለስልጣኖቹ ይጠየቁ በሚለው ውሳኔ ተላልፏል። ያን የውሳኔውን ቃል ነው እንግዲህ ቅድም የነገርኩ ማለት ነው።
እዚህ እንግዲህ በሚቆዩበት ጊዜ ብዙ ምዕመናን ከአባቶችም ጋር ሊገናኙ ይችላሉ። የትንሣኤ በዓል በቅርቡ አልፏል። የት አሳለፉ ትንሣኤን? ወዴትስ ለመሄድ አቅደዋል? እዚህ በሚቆዩበት ጊዜ?
እንግዲህ አሁን እንግዲህ እዚህ ጋር ለመገናኘት በእውነቱ ትልቅ እንቅፋት ተዘርግቶብኛል። ማስታወቂያ እንደወጣ እዚያው አውስትራሊያ እያለሁ ያንን ሰዎች ማስታወቂያ ወጥቷል፣ ለአንተ አቀባበል ህዝብ ሊያደርግ ነው ምናምን የሚል ነገር ሰዎች አሰሙኝ። ስሰማ ቀጥታ ለብፁዕ አቡነ ፋኑኤል ደወልኩላቸው። እኔ ወደ ሀገሮ ለሕክምና ልመጣ ነኝ በቅርብ ቀን እና የሆነ ማስታወቂያ ግርግር አይቻለሁ። ወንድሜ፣ እኔ የምመጣው ለሕክምና ነው። ከእርስዎ ጋር ወንድሜ ኖት፣ ምንም ችግር የለብኝም። ከፈቀዱልኝ በእርስዎ ፈቃድ እንቀሳቀስ፣ ካልፈቀዱም ደግሞ አልፈቀዱም፣ እኔ ጸባይ እንደዚህ ነው፣ የትም አልደርስም አልኳቸው። አላነሱልኝም። መሴጁን አስቀመጥኩ ይህንኑ ቃል። በኋላ ማታ ደውለው አነሳሁላቸው። ለሕክምና እንደሚመጡ አውቃለሁ። ሕክምናዎትን ይከታተሉ። በሀገረ ስብከቴ ግን አንድም ቦታ ላይ እንዳይገኙ ደብዳቤም ጽፌያለሁ። ቃል የሚሆነው ከማንኛውም ቤተክርስቲያን አትድረስ ብለውኛል። እኔ መጨረሻ አንዲት ቃል ጠየቁ። እኔ መቼስ ሊቀ ጳጳስ ነኝ፣ ተሀገሮ መጥቻለሁ እና ትንሣኤ ትልቅ ነገር ነው በእኛ። ሊቀ ጳጳሱ የትም እንዳይደርሱ ተብለው እንዲሁ ዝም ብለው ዋሉ ተብሎ ወቀሳ እንዳይደርስቦት እንደው ለትንሣኤ ዕለት ኸርሶ ልምጣ፣ ሌላ ቦታ መናገር ለቅዱስ ሥጋ እና ለክቡር ደሙ ብቻ ነው። ከራስዎ ደብር ልምጣና ልቀበል ብዬ ፈቃድ ጠየቅኩ። አይ ከእኔም አይመጡብኝም፣ ምን ላድርግ? እዚያው ልጆ ገዳም አለው አይደለ? የአባ ገብርኤል ገዳም።
የዶክተር አባ ገብርኤል ነው።
አዎ፣ ከዚያ ሄደው መቀበል ይችላሉ ብለው ይህን ፈቃድ ሰጡኝ። እግዚአብሔር ይስጥልኝ። ገዳሙን አገኘው። እንዲያውም ስሙም ራሱ ይበቃል፣ ገዳም ገዳም ነውና፣ እሺ እንግዲያው ከዚያ ፈቀዱልኝ፣ ከዚያ ሄጄ እቀበላለሁ ብዬ የጸሎተ ሐሙስ ሄጄ ያው ባልችልም ቁጭ ብዬ እያዳመጥኩ፣ የስቅለትም እዚያው ቁጭ ብዬ እያዳመጥኩ፣ ትንሣኤም እንደዚሁ ቁጭ ብዬ ነው። ቅዳሴም አልቀደስኩም፣ አቅሜ ገና ነውና በዚህ ሁኔታ ነው ያሳለፍኩት። ሰኞ ነው የተመለስኩ ገዳሙ ሰንብቼ።
ግን ለሰው የማይገባው ቨርጂኒያም የእሳቸው ሀገረ ስብከት ነው። እዛ ከፈቀዱ ሚካኤል ለመፍቀድ ችግሩ ለእኔ እንደ በግል አይታየኝም። ለምን መጥቼ ላስቀድስ ነው ያሉት፣ ስጋ ወደሙ ልቀበል ነው ያሉት። አለቀ።
አዎ።
የተጠላው ስብከቶ ትምህርቶ ከሆነ አውደ ምሕረቱን አለመፍቀድ ይቻል ነበር።
ምንም እሱን እነሱ አልፈቀዱ ምን አገባኝ።
ይሄ እንደው ዝም ብዬ የሚታየኝ ነገር ነው። ነገር ግን ደብዳቤ መመሪያ የተባለው ነገር ብፁዕ አቡነ ሉቃስ ማንኛችሁ ጋር እንዳይመጡ የሚል ደብዳቤ አይደለም የተጻፈው። እኔም አይቼዋለሁ።
እሱማ ሌላ ነው።
አዎ።
በቃል ነው ይሄን የተነጋገርነው እያልኩ ነው።
ደብዳቤው ላይ አዎ።
ሌላ ሆኖ በቃል ማታ ደወሉልኝ፣ ተነጋገርን። እኔ ምንም በዚህ
የደብዳቤው መነሻ እርስዎ እንደሆኑ ይገመታል።
እሱማ የታወቀ ነው።
ነገር ግን ያው እሳቸውም በተሰጣቸው ስልጣን መሰረት ፍቃድ ሰጥተው እንዳለፈው አይነት ትምህርት ቢያስተምሩ ሊጠየቁ ይችላሉ። ግን አንድ ጥያቄ ነው የፈጠረብኝ። ትምህርት እንዲያስተምሩ እንዳያስተምሩ መከልከል፣ ግን ደግሞ እንዲያመልኩና ስጋ ለስጋ ወደሙ እንዲቀርቡ ቤተክርስቲያኑ መፍቀድ ቨርጂኒያ ከተፈቀደ ሌላው ነገሩ ብዙ አልታየኝም። ለማንኛውም ይሄንን እንግዲህ የፕሮግራም ተመልካቾቻችን፣ አድማጮቻችን የራሳቸውን አስተያየት ሊሰጡበት የሚገባ ነገር ነው። እንደው አንድ ሳልጠይቅ ማለፍ የማልፈልገው ነገር እዚህ በሚቆዩበት ጊዜ ሊያከናውኑ የሚፈልጉት እንደው ልቦ ያለ ነገር ምን ቢሆን ጥሩ ነው ይላሉ? እንደው በዚህ ቆይታው ጊዜ ይሄን ይሄን ለማድረግ አስቤያለሁ፣ የፈቃዱ ነገር እንግዲህ እንዳለ ሆኖ ሁኔታው ከፈቀደ ሊያከናውኑ ልቦ ላይ ያለው ምኞት ምንድን ነው? እሱ በቆይታው ጊዜ እዚህ ዋሽንግተን አካባቢ።
መቼም እኔ እንደምታውቀው ከነበርኩበት ሀገረ ስብከት ከዚያ መጥቼ እዚህ ቨርጂኒያ ለመኖር የመጣሁት እረፍት ለመውሰድ ነው። ሽማግሌ ነኝ። ያው በሕጉ መሰረት ጡረታ ተፈቅዶልኝ በ Social Security ነው ያለሁ። ሌላ ነገር የለም። እና አሁንም ቢሆን ይሄን ልስራ ይሄን ላድርግ የምለው ነገር በሀሳቤ በሌላ ሀገረ ስብከት መካከል ምኑን አስበዋለሁ፣ ምኑንስ እሰራዋለሁ። እኔ ላልጠቀምበት ሰዎች እየጠሩ ልጠቀምብህ፣ ና እና እርዳን፣ የአባትነትህን ቡራኬ ስጠን ካሉ ካህን ነኝ፣ ማገልገል እኔ እፈቅዳለሁ። ይህንም ደግሞ ፈቃድ ሲገኝ ነው እንደነገርኩህ ነው። በዚህ መልኩ ነው እኔ እንትን የምለው እንጂ ዝም ብዬ እኔ እንደ አቡነ ሉቃስ ዘሎ ዘክርም አይደለሁም፣ ህገ ወጥም አይደለሁም፣ ህጋዊ ሰው ነኝ።
ጥሩ ጥሩ።
እኔ ከቻልኩ ጤናዬንም እግዚአብሔር ካስተካከለልኝ ሀገረ ስብከቴ ይሰራል፣ ህዝቡ ይወደኛል፣ አስተምራለሁ፣ ቀድሳለሁ፣ ሁሉን ነገር አሟላለሁ። ደግሞም ስራም ጀምሬ ነው የመጣሁ። ሀገረ ስብከት ጽሕፈት ቤት ለመስራት ህዝቡን አስተምሬ የጥምቀት ዕለት ህዝቡ ዳር እስከ ዳር አሜን ብሎ ተቀብሎ የገንዘብ ሁሉ እየተዋጣ ነው። ሀገረ ስብከት ጽሕፈት ቤቴን እዚያ ላጠናክር በስራ ላይ ነው ያለሁት። ይህን ጀምሬ ነው የመጣሁትና እንግዲህ እኔ ሀገር አለኝ፣ ስራ አለኝ።
ይሄ እንግዲህ
በገዳማትም ቢሆን ገዳማትን በየዓመቱ እመረዳበት መንገድ system ነበር። ምዕመናን እንትን እያልኩ የተጎዱ ትልልቅ ገዳማትን እረዳለሁ እና መድረኩ ተገኝቶ ቢሆን እነሱን እጠቅም ነበር፣ እነሱን እረዳ ነበር።
ጥሩ ነው። እንግዲህ በዚህ ቆይታው ምን አቅደዋል የሚለውን ነገር ያው እንግዲህ እንደገባኝ በፈቃድ ምክንያት ካልታገድኩ በስተቀር ምዕመናኑን ለማስተማር፣ ህዝቡን ለመባረክ ፈቃደኛ ነኝ ብለዋል። ግን በህይወት ዘመኑ ውስጥ ብፁዕ አቡነ ሉቃስ በህይወት ዘመኑ እንደው እግዚአብሔር እስከፈቀደ በሚኖሩበት ዘመን ምን ይመኛሉ? ለኢትዮጵያስ ምን ይመኛሉ? ለኢትዮጵያ ቤተክርስቲያንስ ምን ይመኛሉ? ይሄ እንደው እንደ ማጠቃለያ ጥያቄ ይሁንና መልስ ቢሰጡ።
እኔ እንደው በምኞት ደረጃማ ከሆነ መቼስ ታላቅ አገር ናት፣ ታላቅ ቤተ ክርስቲያን ናት። ከነ ክብሯ ከነ ታሪኳ ከነ አምልኮቷ ብትቀጥልልኝ ምኞቴ ነው። ፍርድ ጎደለ፣ ድሃ ተበደለ የሚል እግዚአብሔር መቼም ፍርድ መስጠት የሚችል እሱ ነው። ክፉዎችን አርቆ እንደው በዚህ በመከራው ፈንታ ደግሞ አብይ ጾምን ስንሰግድ ስንጾም ከርመን አሁን በፋሲካው ደስ ብሎን የለም። ይህን መከራ ስንቀበል የኖረ ህዝብ ደግሞ ከ50 ዓመት በኋላ እፎይ የሚልበት እንደው ርቱዕ የሆነ ቀና ፍርድ የሚሰጥ መንግስት መጥቶ ኢትዮጵያን በዚህ መልኩ ዓይኔ አይቶ ጆሮዬ ሰምቶ ብሞት በቁመነ መንግስተ ሰማይ እንደገባሁ ነው የምቆጥረው። ይገርምሃል። ይሄ ነው ምኞቴ። ህፃናት እንደ ልባቸው ትምህርት ቤት ወጥተው ገብተው፣ ህዝቡ ነጋዴው ነግዶ፣ ገበሬው አርሶ አምርቶ፣ ጸሐፊው ጽፎ ደጉሶ፣ ፍርደኛው ደግሞ እንዲሁ ቅን ፍርድ ፈርዶ፣ ወታደሩ ዳር ደንበሩን የሀገሩን ደንበር ጠብቆ የሀገር ክብር ቢመለስ ይሄ ነው የኔ ደስታ። ሌላ ለራሴ የምለው ነገር የለኝም። ህዝብ ነው፣ የህዝብ አባት ነኝ። የምጎርሰው የምለብሰው ህዝብ ነው ለኔ። እስካሁንም ያሳጣኝ የለም። አላርስም አልቆፍርም። ህዝብ ያበላኛል፣ ያጠጣኛል፣ ያለብሰኛል፣ ያስጌጠኛል። ወርቅ ይዝነብለት የኢትዮጵያ ህዝብ። ከዚህ ከወደቀበት መከራ እግዚአብሔር ነፃ ያድርገው። የነፃነት አምላክ እስራኤልን ከፈርዖን እጅ ነፃ እንዳወጣ አሁንም እግዚአብሔር ከእነዚህ እጅ ነፃ እንዲያወጣው ነው ምኞቴ። የኔ ምኞት ይሄ ነው። እንግዲህ
እንደሚያውቁት በኢትዮጵያ በአሁኑ ጊዜ በአጠቃላይ ጦርነቱ እንደቀጠለ ነው። የእርስ በርስ ፍጅት ነው የምንለው። ከሳሹም ይሞታል፣ ተከሳሹም ተወቃሹም ይሞታል። እና ቀደም ሲል እንደ ወደፊት ምን ይመኛሉ ባልኩት መሰረት ለኢትዮጵያስ ለወታደሩም ለፖለቲካ ክፍሉም ብዙዎች ፖለቲከኞችም ያማራሉ፣ እርስ በርስ ያፋጁናል የሚሉ አሉ፣ የመሳሰለ ነገር ወታደሩም ራሱ እየሞተ እየገደለ እና አልታወቀም የማን ጥፋት ነው የሚለው ነገር። ግን በአጠቃላይ ኢትዮጵያን ለመጠበቅ ኢትዮጵያ የሆነ ሁሉ ወታደር ይሁን የፖለቲካ አመራር ይሁን እልቂትን ለማስቀረት ማድረግ ያለባቸው ነገር እንዳለ ይታመናል። እርስዎ በአጠቃላይ ግን በዚህ ላይ ምን ይላሉ? ምን ምክር ይሰጣሉ? በጦርነትም ለተጠመዱት ሆነ ደግሞ የጦርነት ሰለባ ለሆኑትም ለሁሉም ለኢትዮጵያዊ።
መቼም ይሄ ነገር ለኃጥአን የወረደ ዳፋ ጻድቁንም ይጋፋ ይላሉ አበው። አንድ ቦታ ላይ መብረቅ ከወረደ አካባቢውን ዛፉንም መሬቱንም ይጎዳል። ስጋ መሬት ላይ ወድቆ ጉድፍ ይዞ እንደሚነሳ ሁሉ በእውነቱ የሚሰሙኝ ከሆነ የጦር ኃይሎች፣ ፖሊሶች፣ ሚሊሻዎች፣ አድማ በታኝ የምትባሉ ሁሉ ማንም አትራፊ አይደለም። ታሪክ አይጻፍላችሁም። የወንድማማች ታሪክ ከሌን ገደለ አይበ ሞተ እውር ነው የሚለው መጽሐፍ። አንዱን አንዱ ይገለዋል፣ ገዳዩም ታሪኩም አይታወቅለትም እንደሚለው ነው የሆነ። በእውነቱ ከአባቶቻችን እንግዲህ የበለጠ መምህር ማን ይምጣልን? ኢትዮጵያ ለሁላችን ትበቃለች። ትልቅ አገር ናት። ፖለቲከኞችም የፍርዱን ሕጉን አስተካክላችሁ በሕጉ ብትሰሩ፣ በሕጉ ብትቀጡ፣ በሕጉ ብትመሩ ኢትዮጵያ የበረከት ሀገር ናት። ወርቁን፣ ብሩን፣ ሁሉን ነገር ትሰጣችኋል። የምታጎልባችሁ ነገር የለም። ሁሉም ወታደሩም እንደየስራው ዋጋው ይከፈለዋል። ፖለቲካው ግን አሁን የያዘው ዓላማ ክርስቲያኑን ከሙስሊሙ፣ ሙስሊሙን ከክርስቲያኑ፣ መናፍቁንን እንደዚሁ ከሌላው ጋራ፣ ደንበር ከደንበር፣ ወንዝ ከወንዝ፣ የኢትዮጵያ ወንዞች የኢትዮጵያ ካርታዎች ልምላሜን፣ አንድነትን፣ ልማትን ነው የሚያሳዩ እንጂ መከፋፈልን አይደለም። አሁን ይሄ ትግሬ ነው፣ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ጉራጌ ነው፣ ይሄ ሱማሌ ነው፣ ይሄ አፋር ነው የሚለውን በሽታ ከልብ ሆናችሁ ማቆም የምትችሉት ከታሪክ ተመልከቱ። ግብፃውያን ሲነሱ ባለፈው ይህን የአሁኑን መሪ ያመጣው ወታደሩ ነው። አዎ ወታደሩ ነው። ለህዝቡ ቆሞ ያንን አመፅ እንትን ያለውን እሱን ገፍትሮ ለህዝቡ ሰላም አመጣ። የኢትዮጵያ ጦር ተው፣ እንዲህ አይነቱ መገዳደል እኛ ደንበር ጠባቂዎች እንጂ የገዛ ህዝባችን ልንጨፈጭፍ አይደለም ወደዚህ የመጣ ነው። ጠላት በዙሪያዋ እያለ መሳሪያው ምኑም በቂ ሆኖ ለጠላት መከላከያ ሊሆን ሲገባው ህዝባችን አገራችን ለምን እንጣፋለን፣ እርስ በርሳችን ለምን እንጠፋፋለን ብሎ ማሰብ አለባችሁ፣ መምከር አለባችሁ። ትርፍ አታተርፉም። ዛሬ የተመቻችሁ ጄኔራሎች ትልልቅ ህንፃ ብትሰሩ ከኋላችሁ ደግሞ ማፍረሻ ደግሞ የተዘጋጀ አለ። እንዴ ይሄ እንዴት ይጠፋችኋል? ወደ ውጭ ደግሞ ወስዳችሁ ከውጭ ብታከማችሁ ልንገራችሁ፣ በእውነቱ አባቶቻችን የሚሉት ቃላት አለ። ውጭ ሀገር የከበረ፣ ሰው ሀገር የከበረ፣ ጫካ ገብቶ የዘፈነ ይሄ ሰሚ የሌለው ባዶ ጩኸት ነው ብለዋል። የምትሰሩትን ሁሉ እወቁ። የምታባክኑትን ገንዘብ ሁሉ ተሀገር ላይ አድርጉት። እናንተ እንኳን ባታገኙት ሌላው ኢትዮጵያዊ ይጠቀምበታል። ውጭ እያወጣችሁ ገንዘባችሁን አትበትኑት፣ ኪሳራ ነው። ካለፈው ተማሩ እና ይሄን የምመክራችሁ እኔ ዘር የሰው ዘር አዳምና ሔዋን ናቸው። በተረፈው ዘር ሲባል ጌንጩም አለ፣ እንክርዳዱም አለ፣ ምኑም ምኑም አለ። ያ ሁሉ እንደ ዘር አይቆጠርም። በመጽሐፍ ቅዱስ ይህ ሁሉ ተሰብስቦ እሳት ይቃጠላል ነው የሚለው። ስንዴዋ ብቻ ናት ወደ ጎተራ የምትገባው። አንተ ወንድምህን ገለህ ታሪክ አለ ብለህ ቁጭ ብለህ ለማን ነው የምታወራው? እንዴ ለእሱ ዘመድ እኮ ነው የምታወራው። አፍህን እኮ መክፈት አትችልም። ገድያለሁ ብለህ ወታደር እንዲህ አድርጌያለሁ አትልም። የትኛው ጠላት መጥቶብህ? ይሄ ትልቅ ስህተት፣ ትልቅ ስህተት ነው። እንደቀደመው ሁላችንም በኢትዮጵያ ምድር ያለ አፋሩም፣ ሶማሌውም፣ ደቡቡም፣ ሀዲያውም ስም ሁሉ ዛሬ እየተቀያየረ እንደው አስቸገረ እንጂ በእውነቱ ሲዳማውም፣ ጉራጌውም፣ አማራውም፣ ትግሬውም ኢትዮጵያ አገራችን ናት። ለሁላችንም ትበቃለች። ሹመቱም ህዝባችን ብዙ ነው፣ ለሁሉም ይበቃል። ብንካፈለው ሁላችንም ጦም አናድርም። የተፈለገውን ነገር ሁሉ ማግኘት ይቻላል። ያጣነው ሰላም ስለሆነ ወደ ሰላም ተመለሱ። ወንድምህን ገልህ ታሪክ የለህም። ምክርን ይሄ ነው። ተዉ። የአባት ምክር ይጠቅማል እንጂ አይጎዳም።
እንደው እግረ መንገዶን ዲያስፖራ ላለው ኦርቶዶክስ ምዕመን በጠቅላላ ደግሞ ለኢትዮጵያውያን እንደው ትንሽ ምክር።
አዎ፣ ይህ የምናገረው ቃል እኮ ለሁሉም ነው፣ ለመላው ኢትዮጵያውያን፣ ሙስሊም፣ ክርስቲያን፣ ሃይማኖት የሌለውም ቢሆን አዎ፣ በዜግነቱ በኢትዮጵያዊነቱ ኢትዮጵያዊ ነኝ።
እንደው ብዙ ይጠበቃል ከዲያስፖራው ይባላል። ለዚህ ነው።
ስለዚህ በዜግነቱ ኢትዮጵያዊ ስለሆነ የሁሉም ሀሳብ አንድ ሆኖ ወደ አንድነት መጥተን ይችን ሰላም እኛው እንገንባት። ሌላ አስታራቂ፣ ሌላ እኛን የሚረዳ ቤንዚን እያርከፈከፈ መሳሪያ እያቀበለ ከሚያስጨርሰን ውጭ አስታራቂም የለንም። እውነቱን ነው የምነግራችሁ እኔ ወገኖቼ ኢትዮጵያውያን በሩቅም በቅርብም በአውሮፓም በሰሜን አሜሪካም በአውስትራሊያም በምስራቅ East አገር የምትኖሩ በሁሉም ዙሪያ ያላችሁ በሰማይም በምድርም በባህርም በየብስም ይህን ቃል የምትሰሙ ሁሉ ወደ አንድነት እንምጣና ለአንዲት ኢትዮጵያ እንስራ። አንድ ኢትዮጵያ አገር አለችን። አንድ አምላክ እግዚአብሔር አለን። አንድ መሪ ደግሞ ተሰብስበን ፍርድ ጎደለ፣ ድሃ ተበደለ የሚል መርጠን አስቀምጠን ሕጋችን አስተካክለን ወንጌልን የጠበቀ እውነትን የያዘ ሕግ አስተካክለን መተዳደር እንችላለን። ብዙ ምሁራን አሉን፣ ብዙ አዋቂዎች አሉን። ሳንናናቅ ከያለንበት ተሰብስበን አንድ ወር ሁለት ወር ተሰብስበን በሀገራችን መዲና ላይ ይህንን ብንሰራ ተጠቃሚዎች እንሆናለን። ይሄ ምሁር ሁሉ እርግጠኛ ነኝ እኔ ቢሰበሰብ ማዕድኑ ሁሉ ከኢትዮጵያ ውስጥ ነው ተከማችቶ ያለ። 5 ዓመት ባልበለጠ ኢትዮጵያ ከማንም ሀገር በላይ ሆና ትቆማለች። ብዙ ሀብት አላት፣ ብዙ ክምችት አላት። ያጣነው አንድነት እንጂ ጥበቡም አለ፣ ሁሉም ነገር አለ። የጎደለን ነገር ቢኖር ይህን የዘር እንክርዳድ ማጥፋት ብቻ ነው። ከሱ ወጥተን ሁላችንም እኛ በሃይማኖትስ አንዱን አንዱ በአንዱ ፈራጅ ማን አደረገው?
አንተ እኮ አይደለህም ፈራጅ። የሃይማኖቱ ባለቤት ራሱ እግዚአብሔር ምን ሊፈርድ ነው? አንተ እዚህ እኔ እንዲህ ነኝ፣ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ ሙስሊሙ እንዲህ ነው፣ ክርስቲያኑ እንዲህ ነው። ምን አገባህ ከዚህ ውስጥ? መጽሐፉ ቁርአኑም ተጽፎልሃል፣ ወንጌሉም ተጽፎልሃል፣ ሁሉም በእጅህ አለ። አንብበህ መረዳት፣ ከዚያ በተረፈ በማህበራዊ ኑሮ በሰላም መኖር እንጂ ምን ያጨቃጭቃል? ምን ያገዳድላል? ምን ልታተርፍ? ትርፍ የለህም፣ ኪሳራ ነውና በውትድርና ያላችሁ ሁሉ አደራ አደራ፣ ባለስልጣኖች ሁሉ ተው ይቅርባችሁ። የዛሬ ገንዘብ መሰብሰብ፣ የዛሬ ህንፃ፣ የዛሬ ምናምን፣ ይሄ ነገ ደግሞ ቀን ሲመለስ፣ አዎ ካለፈው አትማሩም እንዴ? እነማን ነበሩ እንዴ? ጥሎት እኮ ነው ሁሉም ነፍሴን አውጭኝ በቃ የሸሸ። ይቄቂ ለርሱ ይዘግብ ለባዕድ ነው። ለራሱ የሚቆጥብ ለድሃ እንትን ያላለ ለራሱ የሰበሰበ ያ ለባዕድ ነው የሚሆነው። በወንጌሉም የተጻፈ ይሄ ነው። አዎ ከእግዚአብሔር ያልሆነ ብልጽግና አንተ ሰነፍ ሰው ነው ያለው ጌታ። አንተ ሰነፍ በዚች ሌሊት ነፍስህን ይፈልጓታል፣ ይሄ የሰበሰብከው ሁሉ ለማን ይሆናል ነው ያለው። ይሄንን እሰቡ፣ የእግዚአብሔር ቃል ነው የምነግራችሁ። አዎ ባለጸጎች ነን የምትሉ ሁሉ አትኩራሩ፣ ነገ ሌላ ቀን ነው። አዎ የኢትዮጵያ ሕዝብ መዝገብ ነው፣ ያውቃል እያንዳንዱ ሁሉንም። እና ከጥፋቱ ሁሉም ተመልሶ ወደ አንድነት እንምጣ። በሰው ማንም ሰው አይፍረድ። በአሁኑ ሰዓት ሁሉ ፈራጅ ሆኗል፣ ሁሉ ዳኛ ሆኗል፣ ሁሉ ተቺ ሆኗል። ግን በራስ በእያንዳንዱ ይተችብሃል። ወእግዚአብሔር ይሳለቅ ላዕሌሆሙ ይላል። አዎ እንደዚህ ላሉት በኃጥአኑ ላይ ክፉ እግዚአብሔር ደግሞ ይስቅባቸዋል ተብሎ ተጽፏል እኮ።
በጣም ጥሩ ነው።
እና ይህን ብዬ ነው እኔ ምክር የምመክራችሁ። ሌላም ጥያቄ ካለ በዚሁ ጨርሼ ልሂድ።
በጣም ጥሩ ነው። እግዚአብሔር ምኞቶን ፍላጎቶን እንደሚያሳካለው ተስፋ አደርጋለሁ። የታናናሾችን ጸሎት ደግሞ አይንቅም እግዚአብሔርና እኛም እንጸልይልዎታለን መልካም እንዲገጥምዎት፣ ሐዋርያዊ ጉዞ የተቃና እንዲሆን፣ ብዙ ነፍሳትን የሚመልሱበት፣ በተለይም ለኢትዮጵያ ከቅን መሪ ጀምሮ ቅን የቤተክርስቲያን አገልጋዮችም እንዲኖሩ የተመኙትን ነገር እግዚአብሔር እንዲያሟላለው፣ ስለ ኢትዮጵያ ሕዝብ ብሎ፣ ስለ ሀገራችን፣ ስለ ሕዝባችን ብሎ እግዚአብሔር የሰመረ የተሳካ ነገር እንደሚያደርግ ተስፋ አደርጋለሁ። ብፁዕ አቡነ ሉቃስ የአውስትራሊያና የኒውዚላንድ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በጣም በጣም አመሰግነዎታለሁ። በተመልካች አድማጮች ስም ቡራኬዎ ይድረሰን።
እኔም ወንድማችን ላደረግከው ቀና አገልግሎት፣ ይህ ለቤተ ክርስቲያን ልሳን አንደበት ልሁናት ብለህ መሳሪያህን አዘጋጅተህ የእኔ ድምፅ የኔ ቃል ለሕዝብ እንዲዳረስ አስበህ በመምጣትህ ዋጋ ከፋዩ መድኃኔ ዓለም በኢትዮጵያ ሕዝብ ስም ዋጋህን ይክፈልህ፣ ዘርህ ይባረክልህ እላለሁ። የአገልግሎትህን ዋጋ ዘመን ሁሉ ይባርክልህ፣ እድሜ ይስጥልኝ።
አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን ከብፁዕ አቡነ ሉቃስ ጋር ያደረግነው ውይይት ይህን ይመስላል። እንደተማራችሁበት እንደተጽናናችሁበት ተስፋ አደርጋለሁ። ሁላችንም የእኒህን አባት ደህንነት ጸሎትም ወደ እግዚአብሔር እንዲደርስ ልመናችንን ጸሎታችንን ማቋረጥ የለብንም። በኢትዮጵያም ሰላም እንዲመጣ፣ ፍትህ እንዲነግስ፣ እሳቸውም ሆኑ ሌሎች የሚያደርጉትን ነገር የተሳካ እንዲሆን የየበኩላችንን ጥረት ማድረግ አለብን። በውጪ ሆነን በተለይ ደግሞ እሳቸውም የውጭ ያሉት ወገኖች ኢትዮጵያውያን ለኢትዮጵያ ቤተክርስቲያን ለኢትዮጵያዊነት ለራሱ ደጀን እንዲሆኑ ሁሌ ተማጽነዋል። በዚሁ መሰረት ፕሮግራሙን ስለተከታተላችሁ እያመሰገንኩ ሰላም፣ በሌላ ዝግጅት እንገናኝ እላለሁ። አዲሱ አበበ ነኝ። ጤና ይስጥልኝ።